እያለው ማለት ነው። እኔ ስሞት ትወስድና እንድታሳድጋቸው ለእሷ ለአዩ ትሰጣለህ እንጂ አሁን እኔ ተገናኝቼ መኖር አልፈልግም ምናምን ብለህ በቃ ራስህ ችግር የለውም ትላለህ። ሚስት ሁለተኛ ሚስት አለች። ሁለቱንም ወስደህ አይደለም ይቅርና ጀሚላን አጢቃን አጢቃን አታዋትም። በጣም እርግጠኛ ነኝ እኔ እርግጠኛ ላይ ማለት ነው። እኔ በጣም ያሳዘብኳቸው ነው ቤተሰቦች። Comment ላይ ሰይድ ኢትዮጵያ እያለ እንደዛ ሲያደርገኝ እንዳታሳዩ ልጆችን፣ እንዳታሳዩ ልጆችን፣ ሲመጣ ማየት የለበትም፣ ሲመጣ በር ዝግበት ነገር ስላላሳየው ተሎ ብላችሁ ልባችሁ ለማናዘነ ለሰይድ። ስለዚህ ሰይድ የኔን ያክል አልኖረም። የኔን ያክል እኔ የኔን ማናየ እንደዛ ሲሆን እንደዛ ስፍጨረጨር ማዲያት በማዲያት ሲሆን ማናየ ማንም ልቤ ቅጥል ሲል እሱ እንኳን ሊያስረዳኝ እኮ አልቻለም። እና ሀላል ነው ምንም ችግር አለው ቢያገባ ምናምን አካበርሽ የምትሉም አላችሁ። ደግሞ አዩ ጠፍታለች ብለው የሰሩት ቪዲዮ ላይ ማለት ነው፣ የሰርጉ ቪዲዮ እዛ ላይ ቁጭ ብሎ አዩ ላይ ሶስት ነው አሁኑ ነው አዩ ካልተመለሽ ሶስት ነው የማገባብሽ ሲል ማለት ነው። እኔ ምን እንደሚሰማኝ አያስብም፣ ለእኔ አያስብም። ለአዩ የዛ ሰዓት የታየችው አዩና አዩ ብቻ ናት። እዛ ጋር ሱመያ ምን ይሰማታል? ሱመያ ታየዋለች። ሱመያ ሰው ይልክላታል link አላለም። ለእሷ ሳይሆን ለእኔ ነው ዛቻ። ለምን ሱመያ ወልዳለች፣ ምንም አታመጣም። ሰና ሄዳለሁ ወደ የመን ስመለስ በቃ እሱ እንዳሰበው እዛች ጋር አይፎኗን ገዛ፣ ያችን መኪና ገዛ። በቃ ላስ ይቅርታ ይቅርታ እንባባላለን፣ እንመለሳለን። አሁንም ድጋሚ አዩን አይቻት መጣሁ ብሎ ስንተኛ ያገባል? ሶስተኛዋን ደግሞ ያመጣል ማለት ነው። ከዛ እያለ እያለ ሱመያ እየተቃጠለች ቁጭ ብላ ታገባለች። ለእኔ ስሜትማ ቢጠነቀቅ ኖሮ አዩን ካገባ በኋላ እንኳን እዚህ ጋር ገና መቶ ያላስረዳኝ ሌላኛ ሚስት ስላለው ማለት ነው። መጀመሪያ እኔን ማስረዳት አለበት። እኔ እዚህ ጋር ቁጭ ከልጆቹ ምንም ተዋት፣ በቃ እሷ ወልዳለች፣ የት አባቷ ትሄዳለች ብሎ እዛ እንደፈለገ ሊያ ወንድ ነህ መቼም አታወጣኝ፣ አታገኘኝ፣ አትልፋ። አንተ የምትፈልገኝ ቦታ እኔ የለውም። ሰይድ እንዴት ነው የምታስበው? እንዴት ነው አንተን ለመደበቅ ሰይድ ይፈልገኛል ብዬ የማስበው ቦታ ሂጄ የምደበቀው አንተ ስታስበው?
ሲወጣ ራሱ ሁለት አይነት ጫማ ለብሶ እኔ ነኝ ከበር ላይ መልሼ እንደገና አንድ አይነት ጫማ የሰጠሁት፣ የቀኝ እግሩ ሌላ የግራ እግሩ ሌላ አድርጎ ማለት ነው።
አላህ ይድረስላችሁ። እንግዲህ አላህ ሰላሙን ያወርድላችሁ። ከባድ ነው ወላሂ።
እኔ በጣም ነው ያሳዘነኝ። ሊያብድ ነው መሰለኝ። በቃ ጨለለ።
እንደዚህ ከሆነማ መቼ ይቀርለታል?
ከምር በጣም ነው ያሳዘነኝ። በዛ ላይ ደግሞ አውፍ በይኝ አፉና አሌላ ካስቀየምኩሽ እስከ ዛሬ ያስቀየምኩሽም ነገር ካለ አውፍ በይኝ ምናምን ሲል እኔ በጣም ነው የፈራሁት። ሆዴን አባባኝ።
አላህ ሰላም ያወርድ።
እና አንድ ሱሪ ነው መሰል የያዘው ይዞ መኪናዎቹን ራሱ አቁሞ ይኸው እየሄደ ነው በእግሩ። ወላሂ ሰኢድ ሊያብድ ነው መሰለኝ። እኔ ፈርቻለሁ። በራሱ ሊያደርግ ነው ወደፊት እንደሊኖር ነው እያልኩኝ ነው።
አላህ ይድረስላቸው።
በህዝብ መኪና ነው የሚሳፈረው ማለት ነው። በህዝብ መኪና ሊሳፈር ነው ከህዝብ ጋር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናቸው? እንግዲህ ሱመያ ያለችውን ሰምታችኋል። እኔ በትንሹ ነው ቆረጥ ቆረጥ አድርጌ ያመጣሁትና እስቲ እንግዲህ comment ጉልበት ይሰጠኛል ብላለች። እስቲ እንግዲህ comment የምትጽፉ ሰዎች እንግዲህ commentator ኦች comment ኣችሁን አሳምሩ። እናንተ ልጁን አታሳይ፣ ልጆቹን አታሳይው፣ እንዳታስገቢው ብላችሁ ብዙ ነገር ከጎኔ የነበራችሁ እናንተ የልብ ልብ ሰጥታችሁኝ ይሄንን አደረግኩኝ። አንዳንድ ጊዜ comment ቂም በቀልም ይጽፈው ይችላል። የቱን እንደምንወድ የቱን እንደምንገድፍ አናቅም። በ comment እውነት በ comment ተነሳስተሽ ይሄን ድርጊት ካደረግሽ ሱመያ ጥፋተኛ ነሽ። ለምን አንደኛ ይሄ ነገር ህይወት ነው፣ ትዳር ነው፣ ልጆች ናቸው። በቃ ሰይድ አጠፋ አጥፍቷል። አንድ ጊዜ የሆነ ሶስት አራት ጊዜ ጥፋት አጥፍቶ ቢደጋግም አዎ አበዛኸውን ይባላል ማለት ነው። ግን አንድ ጊዜ ነው በህይወቱ ጥፋት ያጠፋብሽ። እንግዲህ በ social media እንደምናውቀው ካወቅናችሁ ጊዜ ጀምሮ እንግዲህ በህይወቱ አንድ ጊዜ ነው ጥፋት ያጠፋው። በቃ ይሄም እንግዲህ ይቅርታ ጠየቀሽ። ይቅርታውን እንግዲህ ደግሞ እሺ ይቅርታህን አልቀበልም መበቀል አለብኝ አልሽው፣ ተበቀልሽው። በቃ አሁን ይሄ ሰው እየጨለለ ነው። አሁን ጊዜው እየከፋ ነው። ሰው ልጅ ቁጭ ብሎ እየሞተ ነው። በተቀመጠበት እየቀረ ነው። በተኛበት እየቀረ ነው። ጊዜው እየከፋ ነው። እንኳን አይደለም እንደዚህ አይነት ነገር ተጨምሮበት ይሄ ልጅ አንድ ነገር ቢሆን አንደኛ ቤተሰቦቹ አይለቁሽም፣ ሁለተኛ ጓደኞችሽ፣ ልጆቹ እንኳን አድገው አንቺ ጠላታቸው እንደሆንሽ ነው የሚነግሩሽ። ሱመያ ሳይረፍድብሽ ብትፈጥኒ ነው የሚሻልሽ።
ይሄ ሁሉ ህይወታችሁ ምስቅልቅል ያረገችው አዩ ናት። አንቺ ደግሞ ለእንደዚህ አይነት ሰው ክፍተት ከመስጠት ውጪ የራስሽን አማራጭ እየወሰድሽ አይደለም። ቢያንስ አንቺ ትዳርሽን ወደ ትዳርሽ ተመልሰሽ ልጆችሽንም ከአባታቸው ጋር አገናኝተሽ ያለፈ ህይወታችሁን የባሰ አድሰሽ የባሰ ጠላቶችሽ እንዳልሻቸው ጠላቶችሽ እንዲደሰቱ በጣም ወደ ድሮ ቦታችሁ ተመልሳችሁ ደስ ያለ ህይወት መኖር ነው እንጂ ያለባችሁ ሁል ጊዜ ያለፈው ስህተት ላይ እየተመላለስ መጎዳዳት አንደኛ ልጆችሽንም እየጎዳሽ ነው። ሁለተኛም ደግሞ ጥሩ ስራ እየሰራሽ አይደለም። አሁን ላይ በቃ አሁን ላይ እያበዛሽ ነው ብዬ የምነግርሽ ማለት ነው። ወላሂ ለምን ልጁ እየጨለለ ነው። ይኸው ተመልከች፣ ልጁ ጓደኛሽ የምትለውን እየሰማሽ ነው። እንግዲህ ከተደብቀው ባለፈውም ካሜራ ቀርጸውታል። አሁንም እንደዚህ ደግሞ ውሸት ነው ማለት አይቻልም። ለምን ልጆች ናቸው። አንቺን በጣም ነው የሚወድሽ። ልጆቹን እንግዲህ አስቢ፣ ህይወቱ ማለት ናቸው ልጆቹ ማለት ነው። በቃ ሰው አንደኛ በኒ አደም ነን፣ ስህተት እንሰራለን። ዋናው ደግሞ ጎበዝ ማለት ጀግና ማለት ስህተቱን አውቆ ከስህተቱ መመለስ ነው። እባክሽን ይቅርታ አድርጊለት። እንደ ሙስሊም ወቅቱ ረመዳን ነው። ረመዳን እየመጣ ነው። ረመዳን ላይ ደግሞ አብራችሁ የምትጾሙት ውስጣችሁ የቆሰለውን አጽድታችሁ በእስትግፋር መጾም አለባችሁ።